የቀዝቃዛው ጦርነት እያንሰራራ ይሆን? ምዕራባውያንስ የአፍሪካን ቀንድ እያጡት ይሆን? ተጻፈ በደረጀ መላኩ። እንደ ጎርጎሮሳውያኑ አቆጣጠር ነሐሴ 4 ቀን 2021 ምሽት ላይ አዲስ አበባ ከተማን ለቀው ወደ ሀገራቸው የተመለሱት የተባበረችው አሜሪካ ዓለም አቀፉ የልማት ኤጀንሲ የሥራ ኃላፊ የሆኑት ወይዘሮ ሳማንታ ፓወር ደስተኛ አልነበሩም ወይም በተልዕኳቸው እርካታ አላገኙም ነበር። ምክንያቱም ደግሞ ይዘውት የመጡትን የዋሽንግተን መልእክት በኢትዮጵያ ላይ በከፊልም ቢሆን ገቢራዊ ማድረግ ባለመቻላቸው ይመስለኛል። ለጊዜውም ቢሆን ኢትዮጵያ ላይ ያሰቡትን ለመጫን አልተቻላቸውም ነበር። ወደፊት የሚሆነውን ግን አብረን የምናየው ይሆናል። በነገራችን ላይ የሴትየዋ ወደ ኢትዮጵያ መምጣት ተራ ጉዳይ ወይንም ስለ እርዳታ ለመነጋገር የታለመ አልነበረም። እኚህ ሴት ይዘው የመጡት የተባበረችው አሜሪካን መሪ መልእክት ለማድረስ ነበር። እኚህ የዚች ሀያል ሀገር ልዑክ የሆኑት የፖለቲካ ሰው በሰብአዊነት ስም ለትግራይ ነፃ አውጪ ድርጅት መተላለፊያ ኮሪደር ስለሚከፈትበት መንገድ ከኢትዮጵያ መንግስት ጋር ለመነጋገር ነበር። ግን የተሳካላቸው አይመስለኝም። ከመገናኛ ብዙሃን ዘገባ እንደተሰማው ከኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ተገናኝተው ለመነጋገር ቢፈልጉም እንዳልሆነላቸው ተሰምቷል። ከኢትዮጵያ ከፍተኛ ባለስልጣናት መካከል የተወያዩት ከሰላምና የጤና ሚኒስትሮች ጋር እንደነበር ይነገራል። ይህ የሚስስ ሳማንታ ውድቀት ብቻ አይመስለኝም። በአዲስ አበባ የሚገኘው የአሜሪካ ኤምባሲም ክሽፈት ይመስለኛል። ከዚህ ባሻገር የተባበረችው አሜሪካ ሁነኛ የፖለቲካ ሰው የሆኑት አንቶኒ ብሊንከን የሚያራምዱት ግብፅን ያማከለ የውጭ ፖሊሲ የኢትዮጵያን መንግስት ከተባበረችው አሜሪካ ጋር እየለያየው እንደመጣ ማሳያም ነው የሚል የግል አስተያየት አለኝ። እንደ አንዳንድ የፖለቲካ ተንታኞች ጥናት ውጤት ከሆነ የተባበረችው አሜሪካ በቀዝቃዛው ጦርነት ባነሰ መልኩ በአፍሪካው ቀንድ ያላት ተጽዕኖ እየቀነሰ መጥቷል። ነገር ግን ዛሬ የተባበረችው አሜሪካ ታሪካዊ ጠላታችን ግብፅ ኢትዮጵያ ላይ ለምትሰብቀው ጦር፣ ለምትጎነጉነው ሴራ ተባባሪና ደጋፊ ናት። ባጭሩ የግብፅ አጋርና ደጋፊ ሀገር ስትሆን ከኢትዮጵያ ፍላጎት ደግሞ በተጻራሪው የቆመች ሀገር ስለመሆኗ በገቢርም በነቢብም እያሳየችን ነው። ከተሳሳትኩ ልታረም ዝግጁ ነኝ። ግብጾች ለዘመናት ያላቋረጡትን አባይን ከምንጩ የመቆጣጠር እቅድ ገቢራዊ ለማድረግ እንዲችሉ አሜሪካኖቹ በብዙ መልኩ አጋዥ ናቸው። የብዙ ዓመታት ወዳጃቸው የነበሩት አጼ ኃይለሥላሴ በደርግ ወታደራዊ መንግስት ሲተኩ የተባበረችው አሜሪካ መሪዎች ዝምታን መርጠው ነበር። በነገራችን ላይ ለአጼ ኃይለሥላሴ ስርዓት መውደቅ ሁነኛውን ሚና የተጫወቱት በጊዜው የነበሩት የዩኒቨርሲቲና ከፍተኛ ሁለተኛ ደረጃ ተማሪዎች፣ የታክሲ ሹፌሮች፣ የሙያ ማህበራትና የፖለቲካ ድርጅት መሪዎች የነበሩ ሲሆን ደርግ ብቻውን ስልጣኑን ሲቆጣጠር በኢትዮጵያ የዴሞክራሲ ስርዓት እንዲሰፍን ለመርዳት ፍላጎታቸው አልነበረም። ደርግን የጠሉት ኋላ ላይ የቀድሞዋ ሶቪየት ህብረት ሁነኛ ወዳጅ ከሆነ በኋላ ነበር። በኢትዮጵያ ዴሞክራሲያዊ ስርዓት ፍላጎታቸው ባይሆንም የአገዛዝ ለውጥ እንዲኖር ውስብስብ ሴራቸውን ገቢራዊ ከማድረግ ግን አልቦዘኑም ነበር። የቀድሞዋ ሶቪየት ህብረት ወደ ታሪክ ማህደር ውስጥ ከተዶለች ወዲህ ወታደራዊ መንግስት የሚረዳው መንግስት እንደሌለውና የፕሬዝዳንት መንግስቱ ኃይለማርያምን ወደ ዚምባብዌ ሐራሬ መሰደድን በቅጡ የተረዱት አሜሪካኖች በሰሜን ኢትዮጵያ አማጺ ቡድን የነበሩትን የትግራይ ነጻ አውጪ ድርጅት በመደገፍ ለስልጣን እንዳበቋቸው የአደባባይ ምስጢር ነው። በነገራችን ላይ የነበረውን የስልጣን ክፍተት ለመሙላት በሚል በጆርጅ ደብልዩ ቡሽ ቃለ ቡራኬ ተሰጥቷቸው የነበረው የትግራይ ነጻ አውጪ ድርጅት የፖለቲካ ፊት አውራሪዎች እንደ ጎርጎሮሲያኑ አቆጣጠር ከ1990 እስከ 2018 ድረስ ኢትዮጵያን እንደ ሰም አቅልጠው እንደ ብረት ቀጥቅጠው ገዝተዋል። ዛሬ ባለው ተጨባጭ ሁኔታ 50 ዓመት ዕድሜ ያላቸው የአየርላንድ ተወላጇ በቀድሞ ጊዜ ማለትም እንደ አውሮፓውያኑ አቆጣጠር ከ2009 እስከ 17 ድረስ በፕሬዝዳንት ባራክ ኦባማ አስተዳደር ጊዜ ማለት ነው በተባበሩት መንግስታት የአሜሪካ አምባሳደር የነበሩት ሳማንታ ወደ ኢትዮጵያ የመጡበት የሚከተሉትን የተጽዕኖ መልእክቶችን ለኢትዮጵያ መንግስት ለማሳወቅ እንደነበር የፖለቲካ አዋቂዎች በጽሁፎቻቸው ላይ አሳውቀዋል። አንደኛ፣ የተባበረችው አሜሪካ በየዓመቱ 1 ቢሊዮን የአሜሪካ ዶላር ለኢትዮጵያ በብድር ወይም በእርዳታ መልክ እንደምትለግስ በማሳወቅ ጫና መፍጠር። ሁለተኛ፣ ፍጹም ምክንያታዊ ባልሆነ መልኩ የአሜሪካን ፍላጎት ብቻ መሰረት በማድረግ የኢትዮጵያ መንግስት ከአሸባሪው ከትግራይ ነጻ አውጪ ድርጅት ጋር የሚያደርገውን ፍልሚያ እንዲያቆም የሚያስችል መልእክት ማድረስና የመሳሰሉት ነበሩ። ሁለቱም መልእክቶች ገቢራዊ ማድረግ የማይቻሉ ናቸው። እንደ ጎርጎሮሳውያኑ አቆጣጠር ከ1990 እስከ 2018 የማዕከላዊ መንግስቱን ተቆጣጥሮ የቆየው የወያኔ ኢህአዴግ አገዛዝ ቡድን የወደቀው ሌሎች እንደ አስከፊ የሰብአዊ መብት ጥሰቶች ያሉ እንዳሉ ሆነው በዋነኝነት በለየለት ዝርፊያ ምክንያትና በመሪው አቶ መለስ ዜናዊ ሞት ምክንያት እንደነበር ብዙ የፖለቲካ ተንታኞች የሚስማሙበት ጉዳይ ነው። በመጨረሻም የአልባንያ አክራሪ ሶሻሊስት ርዕዮተ ዓለም የመገንጠል ጥያቄ አቀንቃኝ የነበረው ቡድን ወደ ቀደመው ግብሩ፣ ወደ ትግሉ መነሻ ክፍል ተመልሶ ሄዷል። ዛሬ ይሄ ቡድን ከኢትዮጵያ የፌዴራል መንግስት ጋር ጦርነት መግጠሙ የታወቀ ነው። በነገራችን ላይ በመጀመሪያ ጦርነቱን የጀመረው የወያኔ ቡድን ልክ ጦርነቱ እንደተጀመረ በማይካድራ ከተማ በንጹሐን ዜጎች ላይ የፈጸመው አስከፊ የሰብአዊ መብት ጥሰት የሚዘነጋ አይደለም። ይህ በእንዲህ እንዳለ በምዕራባውያን ግፊትና ድጋፍ ይህ ቡድን የሚያደርገው እኩይ እንቅስቃሴ ለኢትዮጵያ አንድነት እንደማይበጅ በርካታ የፖለቲካ ተንታኞች በየጊዜው አበክረው የሚያስጠነቅቁት ጉዳይ ነው። በእርግጥ ይህ የተባበረችው አሜሪካ በሚስተር ብሊንከን አማካኝነት የምታደርገው የፖለቲካ ጨዋታ በቀድሞ የአሜሪካ ፕሬዝዳንት ዊሊያም ክሊንተን አስተዳደር ጊዜ ከነበረው የፖለቲካ ጨዋታ ጋር ተመሳሳይነት ያለው ነው። እንደ ጎርጎሮሳውያኑ አቆጣጠር በ1990 ዩጎዝላቪያ ላይ ገቢራዊ ያደረገችውን የፖለቲካ ጨዋታ የግብፅን የቆየ ህልምና ፍላጎት ለማሳካት፣ ማለትም የአባይን ወንዝ ከምንጩ ለመቆጣጠር ኢትዮጵያ የተዳከመችና የተከፋፈለች ሀገር መሆን አለባት የሚል አደገኛ የፖለቲካ ጨዋታ ከጀመሩ ዓመታት ተቆጥረዋል። በሌላው የሳንቲሙ ግልባጭ እንደ ጎርጎሮሳውያኑ አቆጣጠር ነሐሴ 4 2021 ሚስስ ሳማንታ ፓወር የአዲስ አበባ ጉብኝታቸውን ጨርሰው እንደሄዱ የአሜሪካው ከፍተኛ ባለስልጣን ብሊንከን ለሱዳኑ ጠቅላይ ሚኒስትር አብደላ ሐምዶክ በላኩት መልእክት ወይም በስልክ እንደተነጋገሩት ሱዳን በኢትዮጵያ የውስጥ የፖለቲካ ጉዳይ ላይ ሚና እንዲኖራት በሚያስመስል መልኩ የተኩስ አቁም ስምምነት እንዲደረግ ጥሪ እንድታደርግ አግባብተዋል። ይሁንና ግን የኢትዮጵያ መንግስት የአንድ ወገን የተኩስ አቁም ውሳኔ ቢያደርግም የትግራይ ነጻ አውጪ ድርጅት ተኩስ ማቆም ፍላጎት እንደሌለው ደግሞ ደጋግሞ አሳይቷል። ባጭሩ በጦርነቱ ገፍቶበታል። እንደ ፕሮፌሰር አክሎግ ቢራራ የመሰሉ የምጣኔ ሀብት ጠበብት በጥናታቸው እንደደረሱበት ከሆነ የትህነግ ቡድን የማዕከላዊ መንግስቱን ስልጣን በተቆጣጠረበት 27 ዓመታት ውስጥ በብዙ ቢሊዮን የሚቆጠር የአሜሪካን ዶላር እንደዘረፈ ይነገራል። ይህ በእንዲህ እንዳለ ደግሞ በሰሜን ኢትዮጵያ የተከሰተውን ጦርነት በተመለከተ የምዕራቡ ዓለም መገናኛ ብዙሃን ወገንተኝነታቸው ለምን ለትህነግ ቡድን ሆነ ብሎ መጠየቁ ተገቢ ሳይሆን አይቀርም። እዚህ ላይ አንድ ምሳሌ ላንሳ። ከዓለም መገናኛ ብዙሃን ዘገባ ለመረዳት እንደተቻለው የቀድሞዋ ዩጎዝላቪያ አካል የነበሩት ክሮሺያ፣ ቦስኒያና አልባኒያ ሙስሊሞች ከዩጎዝላቪያ ለመገንጠል በተደረገው ውይይት ላይ የበላይነት ለማግኘት ሲሉ ለምዕራባውያን መገናኛ ብዙሃን ከ2 ቢሊዮን የአሜሪካን ዶላር በላይ ወጪ እንዳወጡ ጥናቶች ያሳያሉ። ስለሆነም የትግራይ ነጻ አውጪ ድርጅት የፖለቲካ ፊት አውራሪዎች እንዲህ አያደርጉም ብሎ መገመት ተላላነት ይመስለኛል። በሌላ የሳንቲሙ ግልባጭ ደግሞ ኢትዮጵያ ከህዝባዊት ቻይና፣ ከሩሲያ ፌዴሬሽንና ከቱርክ ጋር የምታደርገው የጠበቀ ግንኙነት የምዕራቡ ዓለም መንግስታትና መገናኛ ብዙሃኖቻቸውን ያሳስባቸዋል። እንደ ጎርጎሮሳውያኑ አቆጣጠር ሐምሌ 12 2021 ኢትዮጵያና ሩሲያ በተለያዩ ጉዳዮች ላይ አብረው ለመስራት ስምምነት አድርገዋል። የሩሲያ ጎረቤትና አጋር የሆነችው የቀድሞዋ ሶቪየት ህብረት አካል የነበረችው ቤላሩስ ሳትቀር ከኢትዮጵያ መንግስት ጋር መልካም የውጭ ግንኙነት እንዳላት ይነገራል። አሁንም እንደ ጎርጎሮሳውያኑ አቆጣጠር መጋቢት 9 2021 የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ኢትዮጵያን የጎበኙ ሲሆን የስልጣን አቻቸው የኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደግሞ ሩሲያን እንደ ጎርጎሮሳውያን አቆጣጠር ሰኔ 23 2021 ጎብኝተዋል። የአሜሪካ መንግስት ፊቱን ያዞረበት የኢትዮጵያ መንግስት ባወጣው መግለጫ ላይ እንደጠቀሰው የአንድ ወገን ተኩስ ማቆም ውሳኔ መደረሱን ገልጾ ካበቃ በኋላ የወያኔ ኃይል የአንድ ወገን የተኩስ አቁም ውሳኔውን በመጣስ በጦርነት በመቀጠሉ ምክንያት የተነሳ ከዚህ ቡድን ጋር ውይይት ለማድረግ እንደማይፈልግ በይፋ ተናግሯል። ሆኖም ግን በክልሉ ከሚገኙ ሌሎች በሰላማዊ ትግል ከሚያምኑ ጋር በውይይትና መነጋገር በትግራይ ክልል ሰላም ማምጣት ያስችላል የሚል የግል አስተያየት አለኝ። ምንም እንኳን የምዕራቡ ዓለምና እንደ አልጀዚራ የመሳሰሉ መገናኛ ብዙሃን በኢትዮጵያ መከላከያ ኃይል ላይ ስለደረሰው ጉዳት ብቻ ዘወትር ቢዘግቡም ለደረሰው ሰብአዊ ቀውስ ወይም ጉዳት ሁሉ የማዕከላዊ መንግስቱን ብቻ ተጠያቂ ቢያደርጉም በመሬት ላይ ያለው እውነት ግን ለየቅል ነው። ለዚህ ሁሉ መስቀልቅል በዋነኛነት ተጠያቂው ወራሪውና በአሸባሪነት የተፈረጀው ኃይል ህወሓት ነው። በዚች ሀገር ላይ የእርስ በርስ ጦርነት ቋያ የቀሰቀሰው ወይም የጀመረው ህወሓት ነው። ይህ የለየለት የከሃዲዎች ስብስብ ዘላቂ ጥላቻ በማህበረሰብ መካከል እንዲኖር የመስራቱ ጉዳይ ከለየላቸው የኢትዮጵያ ታሪካዊ ጠላቶች ጋር የትብብር አንድነት በመመስረቱ ወያኔ በታሪክ ተወቃሽ መሆኑ ሳይታለም የተፈታ ነው። ወያኔ ኢትዮጵያ መፍረስ አለባት በማለት አዱ ከበሬ ከሚመቱ ሀገራት ጋርም ጥምረት መፍጠሩ ሌላው መገለጫው ነው። በእኔ የግል አስተያየት በኢትዮጵያ እየደረሰ ላለው አስከፊ የሰብአዊ ቀውስ በምንም አይነት መልኩ የኢትዮጵያ መንግስት ከወያኔ አጥፊ ቡድን እኩል ተጠያቂ አይሆንም። ትህነግ በፈጠረው ህገ መንግስት፣ በሰራው የሐሰት የታሪክ ትርክት፣ በሚከተሉት ርዕዮት የተነሳ አንድን ህብረተሰብ በጠላትነት መፈረጃቸው ምንጊዜም ቢሆን ተጠያቂ ነው። ወያኔ ሲነሳም ሲበላም ሲተኛም ዘውትር የሚያስበው አስኳል ዓላማው ኢትዮጵያን ማዳከም ነው። በህብረተሰብ ውስጥ የማይታረቅና ዘላቂ ቅራኔ ወይም ጥላቻ መፍጠርም የዚህ አረመኔና ጨካኝ ድርጅት ተግባር ነው። ከወያኔ የበለጠ የኢትዮጵያ ጠላት የለም። ወያኔ የማይፈወስ የዘር ፖለቲካ በሽታ የተጠናወተው እኩይ ድርጅትም ነው። ከራሱም አልፎ ሌሎች አክራሪ የጎሳ ፖለቲከኞችንም ፈጥሮ የሚገኝ ነው። በነገራችን ላይ ከትህነግ አጥፊ ቡድን ጋር ድብቅ ግንኙነት ሊያደርጉ ይችላሉ በሚል ምክንያት ወይም ከተፈቀደላቸው የሥራ ተግባር ውጭ ሲንቀሳቀሱ የተገኙ የሚከተሉት ዓለም አቀፍ ድርጅቶች በኢትዮጵያ መንግስት ውሳኔ ለተወሰኑ ወራቶች በኢትዮጵያ ምድር እንዳይንቀሳቀሱ መከልከላቸው ከመገናኛ ብዙሃን ተሰምቷል። አንደኛው ድንበር የለሽ የሐኪሞች ቡድን ነው፣ ማለትም The Dutch Branch of Doctors Without Borders። ሁለተኛ የኖርዌይ ስደተኞች ጉባኤ The Norwegian Refugee Council፣ ሶስተኛ የማካቱም ድርጅት The Makatum Foundation ይገኙበታል። እነዚህ የተጠቀሱት እርምጃዎች እንዳሉ ሆነው ሳማንታ ፓወር የሰብአዊ ቀውስ መተላለፊያ ወይንም humanitarian corridor በሚል ምክንያት ኢትዮጵያን ከሱዳን ጋር በሚያዋስናት ድንበር አኳያ ወደ ትግራይ የሚወስድ መንገድ እንዲከፈት ላቀረቡት ጥያቄ የኢትዮጵያ መንግስት መልሱ እሽታ ሳይሆን እምቢታ ነበር። ይህ አግባብና ተገቢ መልስ ነበር። ይህ በእንዲህ እንዳለ ታዲያ ልዑል ኤርሚያስ ኃይለ ሥላሴ ከቀድሞዋ ዩጎዝላቪያ መፈረካከስ ተምራ እንዴት ኢትዮጵያ አንድነቷን ማስከበር እንዳለባት አውጥተውት ወይም አዘጋጅተውት የነበረው ሰነድ ይበል የሚያሰኝ ነው። ከአንዳንድ ዓለም አቀፍ መገናኛ መረጃዎች ለመገንዘብ እንደተቻለው የቫቲካን ካቶሊክ እንደ ጎርጎሮሳውያኑ አቆጣጠር በ1990 ላይ የክሮኤሽያን የመገንጠል ዓላማ ትደግፍ ነበር። ዛሬ ደግሞ የሮማ ካቶሊክ ቤተ ክርስቲያን የኢትዮጵያ አንድነት እንዲጠበቅ ለመርዳት ዝግጁ እንደሆነች በተደጋጋሚ ስትናገር ይሰማል። በእውነቱ ለመናገር መልካም ዜና ነው። ለማናቸውም ምዕራባውያን የአፍሪካን ቀንድ አካባቢ እያጡት ስለመሆኑ በማስታወስ የዛሬን ጽሑፌን ቋጨው። ውድ የኢትዮ ታይምስ ቤተሰቦች፣ ቀደም ሲል ወደ እናንተ ያደረስነው ጽሑፍ በሀበሻ ወግ መጽሔት ነሐሴ ወር 2013 ዓመተ ምህረት የሰፈረ መሆኑን በአክብሮት እንገልጻለን። ስለተከታተላችሁን ከልብ እናመሰግናለን።